بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። እንግዲህ ባለፈው ደርሳችን ላይ እንዳየነው ስለ ላኢላሃ ኢለላህ ማዕና ተነጋግረናል ባጭሩ። ዛሬ የምናየው እንግዲህ ኢንሻአላህ ወማዕና ሸሃደቲ አነ ሙሐመደን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር ማዕናው ምንድን ነው ማለት ነው። እንግዲህ ሁልጊዜ እንደምታውቁት ላኢላሃ ኢለላህ ሙሐመዱን ረሱሉላህ እንላለን። ይህን ማለታችን ነው። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብለን ስንመሰክር ማዕናው ምንድን ነው? ምን የሚጠበቅብን ነገር አለ ይሄን ካልን በኋላ የሚለውን ኢንሻአላህ ዛሬ እናያለን ባጭሩ። የመጀመሪያው ጣዓቱሁ ፊማ አመር፣ ጣዓቱሁ ማለት መታዘዝ ነው፣ እሺ ብሎ መቀበል ነው። ፊማ አመር መልእክተኛው ያዘዘውን ነገር እሺ ብሎ መቀበል ነው። የመጀመሪያው ይሄ ነው። ወተስዲቁሁ ፊማ አኽበር፣ ወተስዲቁሁ ማለት እውነት ብሎ መቀበል ነው። ፊማ አኽበር ያወራውን የተናገረውን ነገር መልእክተኛው እውነት ብለን መቀበል ነው። መቀበልን ብቻ ሳይሆን ተቀብለን መተግበር ማለት ነው። ጠይብ ወጅቲናቡ ማ ዐንሁ ነሃ ወዘጀር፣ ወጅቲናቡ ማለት መራቅ ነው፣ መራራቅ መከልከል ነው። ማ ዐንሁ ነሃ አትስሩት ብሎ የከለከለውን ነገር መልእክተኛው መራቅ ነው። ወዘጀር እንዲሁም አትስሩት ብሎ ያስጠነቀቀውን የከለከለውን ነገር መራቅ ነው ማለት ነው። ኢጅቲናብ ማለት መራራቅ መከልከል ማለት ነው። ወአላ ዩዕበደ አላሁ ኢላ ቢማ ሸረዕ፣ ወአላ ዩዕበደ አላህ ማለት አላህ ላይመለክ ነው፣ ላይገዙት ነው። ኢላ ሲቀር ማለት ነው። ቢማ ሸረዕ እሱ ባዘዘው ሸሪዓ ባደረገው መንገድ ቢሆን እንጂ ላይመለክ ነው። እንግዲህ አምልኮት ዒባዳ አላህ ስብሓነሁ ወተዓላ ባዘዘው መልኩ ብቻ ነው ማለት ነው። እንደፈለግን አድርገን ሸሪዓው በማይፈቅደው መልኩ አላህን ልንገዛው ልናመልከው አንችልም። ሙታበዓ የሚባል ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ያመጡትን ነገር መከተል ማለት ነው። ጠይብ ወደሊሉ ሰላቲ ወዘካቲ ወተፍሲር ተውሂድ ባንድ ነው። እንግዲህ ኢንሻአላህ ስለ ሶላት ማስረጃው ዋጅብ ለመሆኑ፣ ዘካም እንደዚሁ ዘካ ማውጣት፣ ወተፍሲር ተውሂድ የተውሂድ ደግሞ አላህን በዒባዳ ብቸኛ ማድረግ ትርጉሙም ማስረጃው በአንድ ላይ የአላህ ስብሓነሁ ወተዓላ ንግግር አለ። ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። አዑዙ ቢላሂ ሚነ ሸይጣን ረጂም፣ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋእ ወዩቂሙ ሰላተ ወዩእቱ ዘካት ወዛሊከ ዲኑል ቀይመ። አላህ ስብሓነሁ ወተዓላ በቁርአኑ እንደሚናገረው ወማ ኡሚሩ ይላል፣ አልታዘዙም ማለት ነው። ኢላ ሊያዕቡዱ ላህ አላህን ሊያመልኩ ሊገዙ ቢሆን እንጂ አልታዘዙም። እንግዲህ የሰው ልጆች የሚሆኑ ጅኖችንም ሙኽሊሲነ አጥሪዎች ሲሆኑ ጥርት ያደረጉ ሲሆኑ ለሁዲነ ዲን የሚለው አሁን እዚህ ላለፈው ነገር እንተረጉመዋለን በብዙ ትርጉምም ቢኖረው አምልኮትን ዒባዳን ለሱ ጥርት ያደረጉ ሁነው እንዲገዙ ቢሆን እንጂ አልታዘዙም ማለት ነው። ሑነፋአ፣ ሑነፋ ማለት ከሽርክ ወደ ተውሂድ የተዘነበሉ ሁነው ተውሂድ ላይ ቀጥ ያሉ ሁነው ማለት ነው። ከሽርክ ወደ ተውሂድ ተዘንብለው ተውሂዱ ላይ ቀጥ ያሉ ሁነው አላህን እንዲያመልኩ እንጂ አልታዘዙም ማለት ነው። ወደ ኋላ ስንመልሰው ወዩቂሙ ሶላተ፣ ሶላትን በአግባቡ እንዲሰግዱ ቢሆን እንጂ አልታዘዙም። ሶላት ብዙ ሸርጥ አላት። ሸርጧን አሟልተን ቀጥ አርገን እንድንሰግድ ማለት ነው። ወዩእቱ ዘካ፣ ዘካን በአግባቡ ቁጥሩን ጠብቀው አመቱን ጠብቀው አመት የሚሞላው ነገር ከሆነ ያንን እንዲያወጡ ቢሆን እንጂ አልታዘዙም ይለናል አላህ ስብሓነሁ ወተዓላ። ወዛሊከ ዲኑል ቀይማ፣ ይህ እንግዲህ የቀጥተኛዎች መንገድ ድንጋጌ ነው ማለት ነው። ዋጅብ ነው። ይሄ ቀጥተኛው መንገድ ማለት ይሄ ነው የታዘዝንበት ማለት ነው። ጠይብ፣ ወደሊሉ ሲያሚ፣ የጾም ማስረጃው ምንድን ነው? ጾም ዋጅብ ለመሆኑ ማስረጃው ቀውሉሁ ተዓላ፣ ከፍ ያለው ጌታ ንግግር ነው። አዑዙ ቢላሂ ሚነ ሸይጣን ረጂም፣ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን። አላህ ስብሓነሁ ወተዓላ በቁርአኑ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ እናንተ አማኞች ሆይ፣ በአላህ አንድነት እና በመልእክተኛው ያመናችሁ ሆይ ብሎ ይጣራል። ኩቲበ ዐለይኩም ሲያም፣ ኩቲበ ማለት ግዴታ ሆነባችሁ፣ ተጽፎባችኋል፣ ግዴታ ተደርጎ። ዐለይኩም ሲያም፣ በእናንተ ላይ ረመዳንን መጾም ግዴታ ተደርጎ ተጽፎ፣ ከማ ኩቲበ እንደተጻፈው፣ ግዴታ ተደርጎ እንደተጻፈው፣ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት በነበሩት ህዝቦች ላይ፣ ባለፉት ህዝቦች ላይ ግዴታ እንደነበረው ሁሉ እናንተም ላይ ግዴታ ተደርጓል። ረመዳን ጾምን መጾም ማለት ነው። ለዓለኩም፣ ለምንድን ነው እንደዚህ የተደረገው? ለዓለኩም ይከጀላልና ነው። ተተቁን፣ አላህን ልትፈሩት ዘንድ። ይህ ማለት እንግዲህ ዒባዳዎች በሙሉ እኛ ላይ ግዴታ የተደረጉት አላህን እንድንፈራው ነው፣ ወደ አላህ እንድንቃረብበት ነው። አላህ ስብሓነሁ ወተዓላ ደግሞ እኛ ላይ ግዴታ ማድረጉን ሲገልጽ ባለፉት ህዝቦችም ላይ ግዴታ ነበር ያለን አዲስ ነገር እንዳይመስለን እኛን ለማለማመድ ነው። ሌሎች ህዝቦችም ላይ ግዴታ ተደርጎ ነበር፣ እናንተም ላይ ተደረገ። ቀላል ነው፣ ተእሂል ማድረጊያ ነው ማለት ነው። ወደሊሉ ልሐጅ፣ የሐጅ ማስረጃው ምንድን ነው? ደሊሉ ዋጅብ ለመሆኑ ቀውሉሁ ተዓላ፣ የአላህ ስብሓነሁ ወተዓላ ከፍ ያለው ጌታ ንግግር ነው። አዑዙ ቢላሂ ሚነ ሸይጣን ረጂም፣ ወሊላሂ ዐለ ናሲ ሒጁ ልበይት መን እስተጣዐ ኢለይህ ሰቢላ ወመን ከፈረ ፈኢነ አላህ ገኒዩን ዐኒል ዓለሚን ይላል። ምን ማለት ነው? ወሊላሂ እንግዲህ ለአላህ አለው ማለት ነው። ይገባዋል። ዋጅብ ያደረገው ነገር ለሱ ሊሰራ ይገባዋል ማለት ነው። ለአላህ ዐለ ናሲ በሰዎች ላይ አለው። ሒጁል በይቲ በይቱላህን መጎብኘት አርካኖቹን ሸርጦቹን አሟልቶ ጉብኝት ማድረግ፣ ዚያራ ማድረግ፣ ሐጅ ማድረግ ለአላህ የተገባ ነው። መን ስተጣዐ ለማን ነው ይሄ ታዳ? ለቻለ ሰው ማለት ነው። ኢለይሂ ወደዛ ወደ ሐጅ ጉዞው ሰቢላ እንግዲህ መንገዱን ወደዛ የመንገዱን ጣጣ የመንገዱን መሳሪፍ ለቻለ ሰው አቅም ላለው ሰው ሂዶ መምጫ ግዴታ ይሆናል ማለት ነው። ወመን ከፈረ እንግዲህ አቅሙ እያለ ሐጅ መሐጀጅ እየቻለ የካደ ሰው ማለት ነው። ወመን ከፈረ ማለት የካደ ሰው ብሎ ያፈገፈገ ፈኢነ አላህ አላህ ስብሓነሁ ወተዓላ ገኒዩን የተብቃቃ ነው፣ አኒል ዓለሚን ከፍጡራኑ ከዓለማቱ ፍጡር የተብቃቃ ነው። የሚፈልገው ነገር የለም፣ የሚጎዳው ነገር የለም። ጥቅሙ ለማን ነው? ለእኛው ነው ማለት ነው። ወጅቦብን ሐጅ ብናደርግ እኛንን የምንጠቀመው፣ ወጅቦብን ሐጅ ባናደርግ ተጎጂዎቹ እኛንን። አላህ ስብሓነሁ ወተዓላ ከፍጡራን የተብቃቃ ነው ማለት ነው። ጠይብ እንግዲህ አላሁ አዕላ ወአለም። ይህን ኢንሻአላህ ልብ ብለን በመከታተል ተውሂድ ስለሆነ ተውሂዳችንን በየጊዜው ማደስ ያስፈልጋል። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።